ተዋናይት ሜላት ነብዩ ነኝ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ሜልዬ፣ በነገራችን ላይ የያሹ ቦታ እሱ የኔ ማንነት ነው፣ የአንቺ ማንነት እዚህ ጋር ነው። ከዚህ በኋላ ሰከላ በየሳምንቱ ከእናንተ ጋር አብሮ ዘና ፈታ ይላል ከጉራማይሌ ባንድ ጋር። ሜላት ነብዩን እንዴት ነው የምትቀበሉልኝ? ኖር።
ቤት አላቸው፣ ግን ያው ውጪ ነበር የሚውሉት እና መግባት አይፈልጉም፣ መኖር አይፈልጉም።
የምርሽን ነው?
ያው ብዙ በጣም የሚያስቸግሩ ሴቶች አሉ።
በጣም የምወዳት ኪዶዬ ቅድስት ገብረስላሴ ዛሬ እንግዳችን ናት።
አልመስላለኝ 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 እውነቱን።
ኖር ብያለሁ። በእግዚአብሔር ስም ይቀመጣል። እንደሱ እኮ ነው። ውስጥ የተቀመጠ ሰው ኖርን ሲል የኖር ነው በእግዚአብሔር ነው ነው እኮ። አዎ፣ ኖር ሲባል በእግዚአብሔር፣ የኖር ነው በእግዚአብሔር ነው። ተመልካቾቻችን ለእናንተ ለማሳየት እናንተን ለማስደሰት በትንሣኤ ዕለት ልገለበጥ ነው። እናንተ ክፉ ናችሁ። ምን አረኳችሁ?
ሙሉ አለም ታደሰ ነበረች ኩሌ ኳለችኝ።
የዛኔ እሷ የኳለችሽን ኩል ሳምንቱ ላይ አልታጠብሽም ማለት ሜልዬ፣ በቅርቡ ልታገቢ ነው የሚባል ሰማሁ።
እንዴ ለምን ብዬ።
ቅዱስ የመጀመሪያው ኢትዮጵያዊ ነው ባስ ላይ ወላጅ አምጣ የተባለ።
ጂጂጂጂጂ ብሎ ሄደ። ይኸዋል። እኔ ደግነቱ ስደነግጥ አልጮህም።
እስቲ ሙሽ ቤ የትኛው ዘፈን?
ዘፈኑ የዲዲ ጋጋ አሁን ቅርብ ቀን የወጣው።
እሺ ዝፈንልን ጌትዬ።
ጋሞቶን ጉዶስ ጉዶስ ባልሽ ማታ ማታ።
ራፕ ነው። ያዝ እንግዲህ።
በምን ይለቅ ይባላል ፕሮግራም?
በቀሚስ። ተዋናይት ሜላት ነብዩ ነኝ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ ዛሬ ይዤላችሁ የመጣሁት ተዋናይት ትዕግስት ግርማን ነው። ወደ መድረኩ እንጋብዛታለን። በጭብጨባ ተቀበሉልኝ።
እንዴት ናችሁ? ሜልዬ እንኳን ደህና ቆየሽኝ። ሰላም ነው? እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰ። እሺ፣ በዓል እንዴት ነው?
በዓል በጣም አሪፍ ነው፣ ደስ ይላል።
ምን አዲስ ነገር አለ?
ምን አዲስ ነገር አለ? በነገራችን ላይ የያሹ ቦታ እሱ የኔ ማንነት ነው፣ የአንቺ ማንነት እዚህ ጋር ነው። ቦታ እንቀያየርና ከዛ ስላሉ አዲስ ነገር ብናወራ ይሻላል። ተመልካቾቻችን ምን ትላላችሁ? ምን ትላላችሁ? ስለዚህ ቦታችን እንቀያየርና የተፈጠረውን ምን ያለውን አዲስ ነገር ቦታ ላይ ተቀምጬ ባወራላችሁ ይሻላል። ስለዚህ ቦታ ልንቀያየር ነው፣ ጠብቁ። ጉራማይሌ ባንድ በጣም እናመሰግናለን። እናንተም ውድ ተመልካቾቻችን የትንሣኤን በዓል ምክንያት በማድረግ እንደዚህ በነጭ ልብስ ደምቃችሁ የእውነትም ትንሣኤን ትንሣኤን ለማስመሰል እዚህ ስቱዲዮ ድረስ ስለመጣችሁ በሰከላ ስም በጣም ነው የማመሰግነው። ክብር ይስጥልን። እንግዲህ በዛሬው ቀን በትንሣኤው ዕለት ወደ እናንተ የምጀምረው አዲሱ ፕሮግራሜ ሰከላ ይባላል። ሰከላ ከዛሬ ጀምሮ በየሳምንቱ ከእናንተ ጋር የምንገናኝበት፣ የተለያዩ እንግዳዎችን ወደዚህ የምናመጣበት አዲስ የቴሌቪዥን ፕሮግራማችን ነው። እንግዲህ ከስሙ ከስያሜው ስንነሳ ሰከላ ማለት የግዕዝ ቃል ሲሆን ሰከለ ወይም አፈራ፣ ሰከላ ማለት ደግሞ ፍሬ ሲሆን ሰከላና አባይን ደግሞ መልሶ ያስተሳስርልናል። አባይን የሚያክል ትልቅ ወንዝ የመነሻ ምንጩ ትንሽ ከምትባለው ሰከላ ነው። ሰከላና አባይ ያገናኛቸዋል። ለዛም አባይ ሚዲያ ሰከላን ሲመርጥ ቁርኝነታቸው ከትንሽ ተነስቶ ትልቅ የደረሰ ስለሆነ ይህንንም ለማዋሃድ አባይ ከሰከላ፣ ሰከላ ከአባይ ጋር ቁርኝነት አላቸውና ሰከላን ስንመርጥ በምክንያት ነው። ከዚህ በኋላ ሰከላ በየሳምንቱ ከእናንተ ጋር አብሮ ዘና ፈታ ይላል። ከጉራማይሌ ባንድ ጋር እንደዚህ ፏፈሽ ብሎ ከተቀመጡ ከተመልካቾች ጋር እንደገና ደግሞ በየቤታችሁ ሆናችሁ የምትመለከቱን ሰዎች አብራችሁን ከሰከላ ጋር ጉዟችን ከሰከላ እንጀምራለን። ሰከላ የጀመረው ትንሽየዋ ምንጭ አባይ፣ ከአባይ አልፎ ናይል እስከ የትና የት ድረስ እንደሚደርስ ርዝመቱን ታውቃላችሁ። ስለዚህ እኛም ሰከላን ስንጀምር ጉዟችን ረጅም ነው የሚለውን ለማብሰር ነው። እንግዶችን ልጠራ ነው። እኔ ግን ልቀመጥ፣ ቦታ ይለያዝ። እናንተ እያጨበጨባለችሁን ካልሆነ አልቀመጥም። በጣም አመሰግናለሁ። እንግዲህ ዛሬ የምንጋብዝላችሁ እንግዳችን ሜሊ ናት። እንግዲህ ሜላት ነብዩ ወደዚህ ትመጣና ከእሷ ጋር የተወሰነ ቆይታ እናደርጋለን። በነገራችን ላይ እንግዳችን ሜላት ብቻ አይደለችም፣ ሌላም እንግዳ አለን። ከነሱ ጋር በዓል በዓል የሚመስሉ ፕሮግራሞችን፣ ጥያቄዎችን እያወራን ከእናንተ ጋር ፈታ ዘና ለማለት እንሞክራለን። ሜላት ነብዩን እንዴት ነው የምትቀበሉልኝ? ኖር እንዴት ነሽ ሜልዬ? ሰላም ነሽ? አየሽ ተለዋወጥን አይደለ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንኳን ለትንሳኤ በዓል አደረሰሽ።
እንኳን አብሮ አደረሰ ቲጂ።
ሜልዬ እንደመጣሽ በጥያቄ ልቀበልሽ። ትንሳኤን ስታስቢ ልጅነትሽን፣ ልጅነትሽን ስታስቢ ቤተክርስቲያን፣ ቤተክርስቲያንን ስታስቢ ከቤተክርስቲያን ምስ ደግሞ ሌሊት ተነስቶ መብላት መጠጣት አለ። እስቲ ሜሊ ልጅነቷን ከትንሳኤ ጋር ያላትን ነገር እስቲ አጫውችን።
ልጅነቴ ከትንሳኤ ጋር ያው እንደ ማንኛውም ኢትዮጵያዊ ያው ልብስ ይገዛልናል። እሱ ሌሊት ተነስቼ ለብሳለሁ።
ለብሰሽ ነው ሌሊት ነው ተነስተሽ የምትለብሺው? ጎበዝ። እኔ እንደውም ማታ ለብሼ ነው የማድረው፣ ጫማ ሁሉ አላወልቅም። አንቺ ጎበዝ ነሽ ማለት ነው።
ከዛ ያው ዶሮ ይበላል። በጣም ደስ የሚል ጊዜ ነው።
ቤተ ክርስቲያን ታድሪ ነበር?
በዛ ሰዓት ብዙም ልጅ ስለነበርን ብዙ አላድርም ነበር።
ከፍ ካልሽስ በኋላ?
ከፍ ካልኩ በኋላ አድራለሁ።
Okay፣ በጣም ደስ ይላል። ማለት እኔ ልጅነቴን ሳስበው በብዛት የትንሳኤ በዓልን ሳስታውስ እንደውም ከሌሊት ከመብላቱ የበለጠ ምኑ ትዝ ይለኛል መሰለሽ? ቤተ ክርስቲያን ሄዶ ማደሩ፣ ሲደክመን መተኛቱ፣ ዝናብ ሁሉ ዘንቦብን ቅዳሴ ሁሉ አምልጦኝ የምነሳበት ሁሉ ሰዓት አለ። ዝናብ እዛ ይሄ መጀመሪያ ዝም ብለሽ ሜዳ ላይ ቤተ መቅደስ ውስጥ ሰው ስለሚሞላ ህጻናት አትገቡ ምናምን ስለሚባል ውስጥ ማደሩን ትተይና በረንዳ ላይ ወይ ውጭ አንጥፈን እንተኛለን። ከዛ በኋላ ዝናብ ይመታናል። እሱን ሁሉ አንሰማውም ነበርና ልጅነታችንን ስናስበው በጣም የሚገርም ስላለው ብዬ አስቤ ነው። ወደ ፊልሙ ከመግባትሽ በፊት የማስታወቂያ ስራ፣ modeling ትሰሪ ነበር አይደለ? እስቲ ስለ እሱ ነገር እስኪ ትንሽ እናውራ።
እንዴት ጀመርሽ ነው ቲጂ?
እንዴት ጀመርሽም? ከዛ በኋላ ደግሞ ከማስታወቂያውና ከ modeling ስራው ወደ ፊልሙስ እንዴት አድርገሽ መጣሽ የሚለውንም አብረሽ አስታውቀሽ።
እሺ፣ ያው ማስታወቂያ የጀመርኩት ሁሌ የምናገረው ነገር ነው። ሰራዊት ፍቅሬና አስረስ በቀለ ናቸው እዚህ ሙያ ውስጥ ያስገቡኝ። በዚህ አጋጣሚ በጣም አመሰግናቸዋለሁ ሁለቱንም። በዛ ነው የገባሁት። ከዛ modeling ኡም በዛው ቀጠለ፣ ፊልሙም ያው
ከዛ በኋላ ያው መነሻ ሆነ ማስታወቂያው እሱ ላይ ያዩ ሰዎች ነው። በነገራችን ላይ ብዙ ጊዜ ፊልሞችን ስትሰሪ ስናይ የተለያዩ character ኦች ናቸው የምትሰሪያቸው። ይሄ መታደልም ጭምር ነው ብዬ ነው የማስበው። ምክንያቱም አንድ ሰው የሆነ ፊልም ላይ ኃይለኛ ሆነሽ ስትሰሪ ያንን ኃይለኛ በቃ እሱ ላይ ያዩትን እዛ ፊልም ላይ አይቼሻለሁ አይደለ እሱም ብቻ እንድትሆኝልኝ ነው የምፈልገው የሚል ሰው አለ። አንዳንዶቹ ደግሞ የሚሰሩብሽም አዘጋጆች አሉ እና አንቺ በዚህ እድለኛ ነሽ ብዬ አስባለሁ። በዚህ መልኩ የተቸገርሽባቸው እንትኖች አሉ፣ ሁኔታዎች ነበሩ?
አዎ፣ ብዙ ጊዜ እኛ ሀገር ያው እንደተለመደ ነው ታውቂዋለሽ አንቺም፣ እና የሆነ character ሲዋጣልሽ እሱ ላይ ነው focus አድርገው አንቺን እያሰቡ ሁሉ ነው የሚጽፉት እና በጣም ተመሳሳይ ነገር ያመጡልኛል። ግን እኔ እሱን አልቀበልም። ምክንያቱም የተለያየ character መጫወት ስለምፈልግ መፈተኑንም ስለምፈልገው ብዙ አልቀበልም።
የተፈተንሽባቸው character ኦች አሉ?
አዎ።
እስቲ የትኛው?
ስሌት።
ስሌት የሚለው ላይ ጸጳጦስ ሆነሽ አይደል?
ጸጳጦስ።
እንዴት ነበር እሱ ላይ ፈተና የሆነብሽ ምን ነበር? Character ዋ ነች የከበደችሽ? ከአንቺ ባህሪ ወጣ ስትታይ ለስላሴ ነሽና እዛ ላይ ከሱ ከተፈጥሮሽ ወጣ ያለችብሽ ሆናል። ምኑን የፈተነችሽ?
Character ዋን በጣም ወድጃታለሁ እውነት ለመናገር ግን ከ audition ጀምሮ በጣም ተፈትኜበት ነበረ። ምክንያቱም audition ኑ በጣም ከባድ ነበረ። አንድ ወንድን ቆመሽ አማሊ ነበር እና ትንሽ ተስቆብኛል እና
ለማማለል እንዴት አልሽ? እስቲ ወንድ ለማማለል እየተጠቀምሽ እንዴት እንዳልሽ ታስታውሻለሽ?
አስታውሳለሁ። በጣም ስለተሳቀብኝ አልረሳውም።
እስቲ።
አቀፍኩት ልጁን።
ኦ ማማለል ማቀፍ ሰምታችኋል አይደል? ለማማለል ማቀፍ።
በቃ አቀፍኩት። በጣም ተሳቀና ከሱ ጀምሮ በጣም ተፈትኜ ነበረ እና character ዋም ያው እንዳየሻት በጣም ከባድ ነበረች። በጣም ደስ የምትል character ናት። ግን ተፈትኛለሁ። ግን በጣም ደግሞ የተደሰትኩበትም ስራ ነው። በጣም
ርዕሰ ጉዳዩ ማንሳታችን ካልቀረ እንደዚህ ለሚሉ አዘጋጆች ምን አይነት መልእክት ይኖርሻል? ምክንያቱም አንድን character የሆነ ቦታ ላይ አይቻለሁ እሱን ብቻ ስራልን የሚሉ አዘጋጆች አሉ። እየበዙ ነው ለማለት ባልደፍርም እንዲበዙ ስለማልፈልግ አሉና እንደዛ በዛው ልክ ደግሞ አይ አንተን እንደ አዲስ አፍርሼ ሰራ መስራት እፈልጋለሁ የሚሉ በትክክል ተዋናይ ላይ ጉልበታቸውን የሚያወጡት አዘጋጆችም እንዳሉ በጣም ስለማቅ ማለት ነውና እስቲ በእነዚህ መካከል ላይ የተሰማሽ ስሜት ካለ በዛው እንድትገልጭልኝ።
ያው እውነት ነው። ምንድነው ብዙ ጊዜ ቅድም እንደተናገርኩት አንድ አይነት character ነው የሚመርጡት ዳይሬክተሮቹም ፕሮዲውሰሮቹም እና ያ ስህተት ነው። ምክንያቱም ተዋናይ ሲባል የተለያየ character መወጣት አለበት ብዬ ነው የማስበው እና ሁሉም መፈተን አለበት፣ የተለያየ character መስራት አለበት እና እቺን ነገር ብንቀይራት ብዬ ነው ማስተላለፍ የምፈልገው።
ሜልዬ የመሰረት በጎ አድራጎት አምባሳደር ነሽ እና እሱም ስራሽ ውጤታማ እየሆነ እንደሆነም እኔ በቅርብ ማቀውም ስለሆነ በጣም ውጤታማ እንደሆንሽ አውቃለሁ። ግን አሁን ምን ላይ ደረሰ የሚለውን ነገር ለተመልካቾች እንድትነግሪ ፈለግኩኝ። ምን ላይ ደረሰ?
እሺ፣ ውጤታማ የሆነው ያው መጀመሪያ
በነገራችን ላይ ከውጤቱ በፊት ይሄኛው የት ስታወሪ ነው? የትኛው ነው ይሄ?
ይሄ አዲሱ ተቋማችን ነው።
የምን?
የመሰረት በጎ አድራጎት።
ኧረ እስቲ ስለዚህ አውሪኝ።
አዲስ ተቋም ነው። ከአበባዮሽ ከጨፈርን በኋላ የተመሰረተ ተቋም ነው እና ይሄ ከሌሎቹ ለየት የሚያደርገው ምንድን ነው? የቀን ውሎ ውለው መሄዱ የጎዳና ተዳዳሪዎች ናቸው፣ አይኖሩም።
ቀን ብቻ ይውሉና ማታ ወደ የቦታቸው ወደ የጎዳናቸው።
ጎዳና ሳይሆን በየቤት አላቸው፣ ግን ያው ውጪ ነበር የሚውሉት እና መግባት አይፈልጉም፣ መኖር አይፈልጉም።
የምርሽን ነው?
አዎ፣ ብዙ በጣም የሚያስቸግሩ ሴቶች አሉ።
Okay።
ስለዚህ ይመጡና ጠዋት ሻወር ወስደው ቁርሳቸውን በልተው ምሳቸውን ይበላሉ። Class የሚወስዱት class አላቸው። እዛ ውለው service አላቸው፣ በየቤታቸው ይሄዳሉ ማለት ነው። የአዲሱ ተቋማችን ነው።
ስለዚህ በዛው አብረሽ እንድትነግሪኝ ፈልጌ ነው። አሁን የደረሰበት አዲሱ ውጤቱ ይሄ ነው ማለት ነው።
አዎ እሱ ነው። ሌላም አለ።
እስቲ።
ባህር ዳር ላይ በጣም ትልቅ ቦታ ተሰጥቶናል።
Wow ደስ ሲል! እንኳን ደስ አለሽ አለል መቼም እንኳን ደስ አለን ነው እንጂ ምክንያቱም ደስታው የሁላችንም ስለሆነ ማለት ነው።
ደስ አለን እውነት ነው የኔ ቆንጆ፣ እንኳን አብሮ ደስ አለን። የእናንተም ውጤት አለበት። እውነት ለመናገር ለአበባዮሽ ሁላችሁም ከጎን የነበራችሁ ሁሌ ነው የማመሰግናችሁ። እግዚአብሔር ይስጥልኝ። ሌላው አዲስ ነገር እሱ ነው። ትልቅ ቦታ ተሰጥቶናል። እሱን እየሰራን ያለ ነው። በእሱም እንመጣለን። ብዙ ስራ ስለሚጠበቅብን ያው ወደ ህዝብ መምጣታችን አይቀርም።
የግድ ነው። ምክንያቱም እኛ ኢትዮጵያውያኖች እርስ በእርስ ብንተባበር ብዙ የተቸገሩ ሰዎች ወገኖቻችንን መርዳትና ከወደቁበት ማንሳት እንችላለን። የዚህ ተምሳሌት ይኸው አንቺ እንደሰራሽበት የመሰረት በጎ አድራጎትን ማየት ይቻላል። እኛም ደግሞ ያለንበት የሜሪጆ ማየት ይቻላል እና ብዙ እንደገና የመቄዶንያም እንደዛው አሉ። ብዙ አበበች ጎበና ብንል ብዙ ቦታዎች አሉ። ስለዚህ እኛ ኢትዮጵያውያኖች እርስ በእርስ ብንተባበር የወደቁትን ለማንሳት ልምዱ ቢኖረን ብዙ ሰዎችን መርዳት እንችላለን የሚል እሳቤም አለን። አንዳንድ ሰው ደግሞ መርዳት ይፈልግና አረዳዱን የማያውቅ ይሆንና ከዛ በኋላ በየቀኑ ለእኔ ቢጤ የሚሰጠው 5-10 ብር ብቻ የማያስደስተው ሰዎች ሊኖሩ ይችላሉ። ስለዚህ እንዴት መርዳት አለብን የሚሉትንም እንግዲህ ተመልካቾቻችን እንዴት እንርዳ የሚባለውን ነገር መልስ ያገኝልናል ብዬ አስባለሁ። መሰረት በጎ አድራጎት፣ መቄዶንያ፣ አበበች ጎበና፣ እንደገና ሜሪጆይ፣ እነዚህ ሁሉ ስላሉ እንዴት መርዳት እንችላለን? እውነትስ የኔ ቢጤን ወይም የተቸገሩ ሰዎችን 5-10 ብር ብቻ በመስጣት ብቻ ልንለውጣቸው እንችላለን የሚለው በጥያቄ ምልክት ልናስቀምጠው እንችላለን። ቁርስ የበላ ምሳ ይጠበቅበታልና ስለዚህ አሳን መስጠት ሳይሆን አሳ አወጣጡን ብናስተምራቸው ብዙ አሳ የሚያጠምዱ ሰዎችን ልናገኝ እንችላለን። እና እንዴት እንርዳ ለምትሉ ሰዎች ብዙ በጎ አድራጎት ድርጅቶች ጋር አብሮ በመቀናጀት የተቸገሩ ሰዎችንም መርዳት እንችላለን የሚለውንም ነገር በዛው ጠቆም ለማድረግ ፈልጌ ነው። ሜልዬ፣ የጎንደር ደግሞ የደራሽ አምባሳደርም ሆነሻል የሚል ሰሞኑን ሚዲያ ላይ ኢንስታግራምም ላይ እያየሁሽ ነበረ። እስቲ ስለሱ አጫውቺኝ። ይኸው እዚህ ፎቶሽንም እያየ ነው። እስቲ ስለሱ አጫውቺኝ።
ጎንደር እንግዲህ ይሄ ተቋም 14 አመቱ ነው ከተቋቋሙ። መጀመሪያ በማህበር ነበረ፣ ወንዶች ናቸውና በማህበር ነበር የተቋቋሙት ቅዱስ እስጢፋኖስ ማህበር በሚል እና ግን ከየት ጀመሩ? ከሰፈር እናቶች መርዳት ጀመሩ። ከዛ እያሉ እየቀጠሉ አሁን ግን ደራሽ የሚል ወደ 300 አባላቶች አላቸው።
ወንዶች ብቻ ናቸው?
ወንዶች ብቻ ናቸው። እኔ ብቻ ነኝ ሴት።
ቆንጆ ነው። ለምች ጥሩ ነው። 300 ምናምን የሚሆን ሰው ወንድ ባለበት አምባሳደርነት ሴት መምረጣቸው ራሱ አየሽ አይደለ? የበለጠ ጮክ ብሎ እንዲታይ የሚያደርጓል ብዬ አስባለሁኝ። እና በ300 ወንድ የታቀፈች ሴት አምባሳደር አሪፍ ነው በጣም። ግን ምንድነው አምባሳደር ሲኮን ትንሽ ስራ ይፈልጋል። ልክ የመሰረት በጎ አድራጎትም ላይ የነበረው ልፋትሽን፣ ስልክ መደወል እንደዚህ ልፋት ይፈልጋል። አምባሳደር መሆን ዝም ብሎ አምባሳደር መሆን ብቻ አይደለም፣ ስራ ይፈልጋል። እና እዚህኛውም ጋር አምባሳደር መሆንሽ እኔ ደስ ብሎኛል። በነገራችን ላይ እንኳን ደስ አለሽ።
እንኳን አብሮ ደስ አለን ቲጂ።
እና ግን ሁለት ቦታ ላይ አምባሳደርነትን እንዴት ከጊዜሽም አንጻር ይቻላል ወይ የሚለውንም ነገር፣ አይቻልም ብሎ ፈርተው ብዙ ሰዎች አምባሳደር በቃ አንድ ቦታ ሆኛለሁ ሌላ አልፈልግም ብሎ የሚመልሱ ሰዎችም ስላሉ ሁለት ቦታ ይቻላሉ የሚሉ ችለሽ አሳይተሽናል እና እሱን ልምድሽን እስቲ ብታጋሪ።
እሺ፣ ልክ ነሽ ቲጂ። አምባሳደርነት ከማዕረጉ በላይ ስራው በጣም ከባድ ነው፣ ታውቂዋለሽ። እና ምንድን ነው ሁለቱም አይጋጩም። ሁለቱም የእርዳታ ድርጅት ይሁኑ እንጂ አሁን ለምሳሌ ደራሽ ጋር ስትመጪ ደራሽ ለመሰረትም ሊደርስ ይችላል። ከነስሙ ደራሽ ነው፣ ሁሉም ቦታ ነው የሚደርሰው እና አይከብድም ማለት ይከብዳል፣ ግን እግዚአብሔርን ታስቀድሚያለሽ። በዚህ ሰዓት ለወገኖቻችን የምንቆምበት ሰዓት ስለሆነ እኔ ብቻ ሳልሆን ሁላችንም በየቤታችን መቆም እንዳለብን ነው ማስተላለፍ የምፈልገው እና አይከብድም።
አይከብድም፣ አይከብድም፣ አትፍሩ ነው የሚመስለው። ግን ጥሩ የትስስር ይፈጥራል ብዬ አስባለሁ። ምክንያቱም እነዚህ 300 የሚያጠጉ የደራሽ ልጆች ደራሽ ነው ስማቸው። ስለዚህ ለመሰረት በጎ አድራጎትም ይደርሳሉ ማለት ነው። ምክንያቱም ለተቸገረ ሰው ደራሽ ማለት እኮ ለማንኛውም ለከሌ ለከሌ አይደለም፣ ለተቸገረ ሰው ደራሽ አይደለ? ስለዚህ ልክ ይሄ የአንድ የመንግስት አባባል አለ አይደለ? የገበያ ትስስር የመፍጠር አይነት ነገር፣ እዚህ ጋር አምራች ካለ እዚህ ጋር ሱቅ የሚሸጡ ሰዎች ደግሞ ካለ እርስ በርስ አንዱ ለአንዱ እንትን ይላል ማለት ትስስር ይፈጥራል ማለት ነው። ስለዚህ ይሄኛውም አሪፍ ይሆናል ብዬ አስባለሁኝ እና አሪፍ ትስስር ፈጥረሻል ብዬ አስባለሁ።
አዎ ተፈጥሯል። Already አሁን ፈጥረናል እዛ ውስጥ እና ባለፈው post card ካስታወሽ የሸጥነው post card አለና
እሱ ላይ ግን ምን ደረሰ ማለት post card በደንብ ተሸጠ አይደለ?
በደንብ ተሸጠና ትንሽ የተረፈ ነበረ። አሁን ደራሾች እየሸጡ ነው ስለዚህ ተሳስሯል
ዳይ እንጂ። የበለጠ ይተሳሰራል ማለት ነው። በጣም አሪፍ ነው፣ ደስ ይላል በጣም። ዩቶራውያን የሚል ፊልም ስራ ነበርና እሱን produce እንዳደረግሽ አውቃለሁ። እና እሱ ደግሞ አሁን ወደ ተከታታይ የቴሌቪዥን ድራማ ተቀይሯል።
አዎ ዮቶራውያን።
ዩቶራውያን አዎ። እና እስቲ ስለሱ እናውራ፣ ምን ላይ ደርሷል? እስቲ ስለሱ እናውራ።
አዎ መጀመሪያ ስንሰራው ያው ፊልም ነበረ። ከዛ ኮቪድ ገባ፣ መጥፎ ጊዜ ነው ያው ለፊልም ወቅቱ ልክ አልነበረም። በጣም ተቸገርን፣ ብዙ ነገር ተፈትነናል በሱ ፊልም። ከዛ ዲኤስቲቪ መጣና ተከታታይ ድራማዎችን መቀበል ሲጀምር እሱ ጋር ሄደን አናገርናቸው። ተጨማሪ ክፍሎችን ሰርታችሁ ነው አሉን። ሰርተን ያው ተከታታይ ድራማ አድረግ ነው ማለት ነው።
ስለዚህ አሁን ዲኤስቲቪ ላይ እየታየ ነው።
አዎ ዲኤስቲቪ።
የሚገርመው ነገር ብዙ ሰው ይሄ አሪፍ አሪፍ ስራዎች ዲኤስቲቪ ፕሮግራም ላይ እየታየ ነው። እኔ ግን የእሱ አድናቂ አይደለሁም። ለምን እንደሆነ አላውቅም። ለምን መሰለሽ ብዙ ተደራሽ አይደለም ሰው ጋር ብዬ አስባለሁ። ዲኤስቲቪ የሚከታተለው ሰው ምን ያህል ሰው ነው ብዬ አስባለሁኝ። እና ወደ ኢትዮጵያ ለመመለስ ወደ ኢትዮጵያ ሚዲያዎች ለመመለስ ሀሳብ የላችሁም?
ያው ከእነሱ ጋር ከጨረስን በኋላ።
Okay deal አላችሁ
deal አለን። አዎ አንድ አመት deal አለን። ከእነሱ ጋር ከጨረስን በኋላ እንመጣለን ወደ አባይም ወደ
ወደ አባይ እንደሱ ለማለት አካባቢ ላለ ማለት ነው።
በግልጽ ላለ ማለት ነው እንጂ እንደዚህም ብሎ በሰከላ በኩል
እንደ በሰከላ አድርጌ ሜሉዬ ንግድ እንዴት ነው? ያው ነጋዴ እንደሆንሽ ተመልካችም ያውቃል፣ እኔም አውቃለሁ፣ እኛም እናውቃለን። በራስሽ ስም ሽቶ አሳትመሽ መሸጥ ልትጀምሪ ነው የሚባል ነገር ሰማን። ምን ላይ ደረሰ? ሰማሁ።
ውሸት ነው።
እስቲ ውሽ በይኝ።
እኔም ሰምቻለሁ።
እኮ ምን ላይ ደረሰ? መሸጥ ጀምሯል። ይዛ ላይ መታለች መሰለኝ ዝም ብዬ ሳስበው። እሺ እሺ
በኋላ surprise በማድረጋችሁ። ያው እውነት ነው፣ ንግድ በጣም ቆንጆ ነው። ያው አሁን ያለው ወቅታዊ ነገር ትንሽ ቢያቀዘቅዘው ሁላችንም ጋር ነው እንደዚያው ነው እና ከኮቪድ በኋላ ትንሽ ቀዝቅዟል፣ ግን እግዚአብሔር ይመስገን ቆንጆ ነው። በስሜ ሽቶ ሊመረት ነው። አዎ ሊመረት ነው፣ process ላይ ነው። በቅርቡ ሜላት perfume ይመጣል።
ሽቶም ራሱ ጠረኑ ምኑም የራሱን የቻለ brand ማለት ነው።
ብቻውን ራሱን የቻለ ሜላት perfume ነው።
ሌላው branch ከፍቻለሁ። በዚህ አጋጣሚ ሁለተኛ ሱቄን ከፍቻለሁ።
የት ከፈትሽ?
ብቅ በሉ።
እሺ፣ የት ከፈትሽ?
ዋርካ የሚባል ሞል አለና ሸገር አካባቢ አዲስ ሞል ነው። እዛ ላይ ሁለተኛ ፎቅ ሜላት Perfume በአዲስ መልክ እንግዲህ ቁጥር 2 ይዤ መጥቻለሁ።
ዋጋው ውድ ይሆናል ብለሽ ታስቢያለሽ? በሜላት ስም የሚወጣው ሽቶ?
አይ።
ሁሉም ሰው መጥቶ ማለት ሜላት ተብሎ ለእኛም እኮ ኩራት ነው። በኢትዮጵያዊት ሴት የተሰየመ ሽቶ አለ ከተባለ፣ ስለዚህ ሁሉም ሰው ደግሞ ቢጠቀሙ ብዬ አሰብኩኝ። ሁሉም ሰው ሊገዛው የሚችለው ነው ወይንስ የሚቀምሰው ለማይቀምሰው የሚያካፍለው ነው?
ቲጂ፣ አይ፣ ሁሉም ሰው ያማከለ ነው መሆን ያለበት። ተመጣጣኝ ዋጋ አለ፣ ሁሉም አቅሙ እንደሚችለው፣ ከዛ ከፍም ያለ አለና ሁሉንም ያማከለ ነው ሜላት Perfume።
በጣም አሪፍ። እስቲ ስለ ጊዜ አጠቃቀም እሷን ልጠይቃት፣ ኪዶ ያንቺንም አብሬ እጠይቅሻለሁ። ጊዜ አጠቃቀምሽ እንዴት ነው? ምክንያቱም እዚህ የበጎ አድራጎት ስራ አለ፣ አምባሳደር ነሽ በሁለት ቦታ፣ ንግዱ አለ፣ ፊልሙ አለ፣ ማስታወቂያው አለ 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 አለ፣ እናትነቱም እንደዛ ማለት ነው። ስለዚህ የጊዜ አጠቃቀምሽ፣ ምክንያቱም ሰው ሲያይ ይሄ ሁሉ እንዴት ቻለችው ሊል ይችላል። ምክንያቱም እኛ ከምናወራው እኮ ሰዎችም አርፎ የተቀመጠ ሰው ሊኖር ይችላል። ሰው ደግሞ ይበዛብኛል ብሎ ፈርቶ ያቆመ ሰው ሊኖር ይችላል። ስለዚህ እኛ በምናወራው ነገር ለዛ ሰው ሊያነሳሳው የሚችል ከሆነ እስቲ የጊዜ አጠቃቀማችሁ ሁለታችሁም ትነግሩናላችሁ። እስቲ።
ያው የጊዜ አጠቃቀም እንዲህ ነው ብለሽ ጽፈሽ ወይ እንትን ብለሽ አይደለም፣ እውነት ለመናገር።
ትወና አይደለም እኮ፣ ያው ኑሮሽ ስለሆነ።
ኑሮሽ ነው። ግን ምንድን ነው፣ አለመፍራት ነው። እችላለሁ ማለት ነው። አልችልም የሚለውን ነገር ለራስሽ ከመንገር እችላለሁ ካልሽ ሁሉ ነገር እየተስተካከለ ራሱን መስመር እየያዘ ይሄዳል። እውነት ለመናገር በጣም time ሽን ይወስደዋል። ቀላል ነገር አይደለም። እዚህ ጋር የእርዳታ ድርጅቱ አለ፣ እዚህ ጋር ሱቁ አለ፣ እዚህ ጋር ልጅ ያለች፣ እዚህ ጋር ግን እችላለሁ ካልሽ ምንም ነገር አይከብድም።
ይቻላል።
አዎ ይቻላል፣ ማድረግ ትችላለሽ። ከዛ ራሱን መስመር ይዞ ይሄዳል።
ግርሜልዬ፣ ፍልስፍና፣ የህይወት ፍልስፍና አለሽ ወይ?
ወይ
በእቅድ ነው ወይ የምትመሪው? ዛሬ ይሄን አድርጌ ይሄን ካላደረግኩ ደግሞ የግድ የምትያቸው ነገሮች አሉ። እስኪ ያንቺን የህይወት ፍልስፍና ደግሞ ለተመልካቾቻችን እናጋራ።
የህይወት ፍልስፍና ኖሮኝ አያውቅም። እንጂ ያው እንደ ሰውኛ የምታስቢው ነገር አለ። ጠዋት ተነስቼ ይሄን አደርጋለሁ፣ ከዛ ይሄን አደርጋለሁ። ግን አብዛኛውን ጊዜ እንዳሰብነው ሳይሆን እግዚአብሔር እንደፈቀደው ነው የምንውለው እና እንደዛ ፍልስፍና ብዬ የማስቀምጠው ነገር የለኝም። ግን አሁን ስለ ደስታና ስለ ሀዘን ላላችሁት ነገር ትንሽ መሳተፍ ፈልጋለሁ። ምንድን ነው፣ ደስታና ሀዘን የህይወት ምዕራፍ ነው። ሁላችንም ማየት ያለብን ነገር ነው እና ደስታን ካላየሽ ሀዘንን አታውቂውም፣ ሀዘንን ካላየሽ ደስታን አታውቂውም እና ግዴታ ልናልፍበት የሚገባ ነገር ነው። ሌላው ምንድን ነው፣ የሰው ልጅ ሀዘን ሲገጥመው መደንገጥ የለበትም። ያ ነው ትልቁ ችግር ላይ ሊጥለን የሚችለው እና ወዲያው ምንድን ነው ወደ አምላካችን ተንበርክከን ተሳስተንም ከሆነ ስህተታችንን ይቅር ብለን መመለስ ነው እንጂ ያለብን፣ ከደነገጥን ወዳቂዎች ነን። ከዛ ፈጣሪያችንን እናማርራለን እና ደስታና ሀዘን የሁላችንም ህይወት ውጣ ውረድ ነው ብዬ ነው ማምነው። ሁላችንም በዛ መንገድ ነው የምናልፈው። ሰዎች ይሄን ከኛ አይጠብቁም። እኛ ምንም ሀዘን የምናይ አይመስላቸው፣ ግን ብዙ ተፈትነናል፣ ብዙም ደስታም አይተናል እና እግዚአብሔር ይመስገን
ሁሉንም ማለፍ ይቻላል።
አዎ ሁሉንም ማለፍ ይቻላል። እሱን ተደግፎ ምንም ማለፍ የማይቻል ነገር የለም።
ምክንያቱም መውደቅ መነሳት፣ መውደቅን የምናውቀው መነሳትን እንዳለም ስለምናውቅ ነው። ብርሃንን የምናውቀው ጨለማን ስላለ ነው። ጥቁርን የምናውቀው ነጭ ስላለ ነው። ሁለቱ ተቃራኒ ናቸው፣ አብረው ጎን ለጎን የሚሄዱ ናቸው። ስለዚህ ይህንን ነገር እንዴት ነው ተቋቁሜ ማለፍ የምችለው? እንዴት ነው መጥፎ ነገር ወደ እኔ ሳይመጣ ማለፍ የምችለው? ቢቻል እሱ ይመረጣል። ባይቻል ግን ከመጣስ እንዴት ነው ተቋቁሜው ተችዮ ማለፍ የምችለው የሚለውን ነገር የበለጠ እንማርበታለን ብዬ አስባለሁኝ። ስለዚህ ሁልጊዜ ትላንትናችን ጥሩ ነው ወይ? አዎ። ጥሩ አይደለም ወይ? አዎ። ግን ሁለቱንም መቋቋም ችለን ዛሬን ቆመናል። ትላንትና በሆኑት ነገሮች በሙሉ እንዲሆነን ብለን ቁጭት ውስጥ መግባት ሳይሆን ትላንትና አስተምሮኝ ግን ዛሬ ያንን የትላንትናውን ጥፋቴን እንዳልደግም ዛሬ ትምህርት ቤት ሆኖኛል። እሱ ራሱ በቂ ነው ብዬ አስባለሁኝ። የኪነ ጥበብን ሙያ ገንዘብ ያለው ሰው ብቻ መስራት ይችላል ወይስ ባለሙያ ይፈልጋል? ምክንያቱም ኪነ ጥበብ ሙያው አለ። ሙያው ገንዘቡ ስላለው ብቻ እዚህ ሙያ ውስጥ ገብቶ መስራት ይችላል፣ እንደፈለገ መሆን ይችላል፣ ላድርግ የሚለውን ነገር ማድረግ ይችላል። ጀምረሻል። ቀጥይ። አንቺ ጀምሪ።
እሺ።
ነው ልጠይቂያት መስሎኝ እኮ ነው።
አይ መልስ ነው ግን ኪዲ ትቅደም ብዬ ነው።
ችግር የለም ጀምሪ።
እሺ፣ ያው ገንዘብ ስላለው produce ሊያደርግ ይችላል እንጂ ባለሙያን የሚፈልግ ስራ ነው ይሄ ስራ። ምክንያቱም እኔ የተማርኩበት ስራ ነው፣ በራሴ ትልቅ ትምህርት ቤት የወሰድኩበትና ትልቅ እውቀትና ባለሙያ የሚፈልግ ስራ ነው። እኔ ያንን ነው ምለው።
ትወና ገንዘብ አለው የለውም የሚል የብዙ ሰው ጥያቄ አለው። ምክንያቱም ሰው ሲያይ ባለሀብቶች መኪና ተይዞ ሲካሄድ እንደዚህ እንደዚህ ይባላል። ከዛ እንደገና የሆነ ሰው ታመመ ሲባል የሚረዳበት ተብሎ አይነት ነገሮች ይመጣሉና ይሄ በትወና የሚገኘው ለአፋችሁ ነው የለንም የምትሉት ወይስ አለው የሚለውን ነገር ጠይቂልኝ ስለተባልኩ ነው። ይሄ የኔ ጥያቄ፣ ያው ጠያቂ ስለሆንኩ እንጂ እኔ የምመልሰው ነበረ። ግን ጠያቂ ስለሆንኩ ይሄን ነገር እስቲ አብረን እናንሸራሽረው። ምክንያቱም ብር አለው የለውም? ሜሊ ካንቺ ልጀምር። ትወናው።
ትወና እግዚአብሔር ይመስገን የሰው ፍቅር አለው። የኛ ሀገር ትወና በሌላው ዓለም ሳይሆን የሰው ልጆች ፍቅር ነው ለኛ ያለን እና ብር የለው እስካሁን እስከማውቀው ድረስ፣ አላቅም። ኪዲ ከተሳሳትኩ ታርመኛለች።
እጋራሻለሁ።
እና ብር የለውም። ውስጣችንን እናስደስትበታለን፣ ምክንያቱም የምንወደው ስራ ስለሆነ።
በጣም።
ከዛ የምናተርፈው የሰው ፍቅር፣ የሰው አክብሮት ነው። ያ ትልቅ ነገር ነው፣ ከገንዘብም በላይ ነው። ብር የለውም ለሚለው ጥያቄ ግን በአራት ነጥብ የለውም።
ብር የለውም። እኔ ደግሞ እንትን እጨምርበት ነበር፣ የቃል አጋኖ ጨምርበት ነበር።
ብር የለውም። ቃል አጋኖ ብር የለውም።
እስቲ ሁለታችሁንም እንዴት አገኛችሁት ስቱዲዮአችንን? አባይ ሚዲያ እንዴት አያችሁ?
አባይ ሚዲያ ከስሙ ጀምሮ በጣም ለየት ብሎ ነው የመጣው። ስሙ ራሱ በጣም ትልቅ ነው። ያው አባይ ስትይ ኢትዮጵያ አለ፣ ኢትዮጵያ ስትይ አባይ አለ እና ከዛ መጀመሪያ አንቺ ነሽ የጋበዝሽኝ እንዝርት ላይ።
ያው እንዝርት ላይ አዎ።
በጣም አርፍጄ ስለነበር ቀጥታ ገባሁና እንደዚህ አልጎበኘሁትም። በቃ ቶሎ ወጣሁኝና ከዛ በኋላ ለሌላ ስራ መጥቼ ነው በደንብ አየሁት ስቱዲዮን። በጣም በጣም ቆንጆ ስቱዲዮ ነው። ኢትዮጵያ ውስጥ ማለት አንድ ፎቅ ላይ ይሄ ስቱዲዮ ይገኛል ብለሽ አታስቢም እና ደግሞ ብዙ ነገሮቹ ደግሞ እዚሁ እንደተሰሩና እዚሁ እንደተገነቡ ስትሰሚ በጣም ነው ያደነኳቸው። በጣም ቆንጆ ስቱዲዮ ነው። ከዛ ደግሞ እንዳሉ ባለሙያዎቹ እንዳለችው ኪዲ ወጣቶች ናቸው፣ በጣም ጎበዞች ናቸው። አባይ ሚዲያ እንደ ስሙ በጣም ትልቅ ነው።
አባይ ነው።
አባይ ነው።
አዎ።
አዎ።
በጣም አሪፍ። እንግዲህ ያው ቅድምም ለሆነ ስራ መጥቼ ነው አልሽ። መጀመሪያም ስንጀምር ቦታ ተቀያይረን ነበር እና እሱ ነገር ምንድን ነው ከአባይ ሚዲያ ጋር የሆነ ነገር ልትጀምሪ ነው የሚል ነገር ስለሰማን ስለ እሱ እናውራ እስቲ። ምንድን ነው እሱ ከአባይ ሚዲያ ጋር ምንድን ነው ልትጀምር ያሰብሽው? ለተመልካቾቻችን ግልጽ እናድርግላቸው። እኔም አብሬ ልስማ፣ ኪዶዬም እንደዛ።
አዎ።
ቦታዬን አትወስጂብኝም አይደል? ቦታሽን እንደወሰድኩብሽ ብነግርሽ።
አሁን እኔ ቦታ ስለሆንኩ አንቺ ጋር ከጋበዝሽኝ ባይሆን እንቀያየራለን። እሺ።
ያው ከአባይ ሚዲያ ጋር አዲስ ስራ ከእግዚአብሔር ጋር ይዘን ልንመጣ ነው። እሱም ምንድን ነው እንዲህ ነው የ detail መናገር ባልችልም ግን ባህሉን የጠበቀ ማንነት ላይ ያተኮረ ቆንጆ ፕሮግራም በቅርብ ቀን ይዘን እንመጣለን።
ምንድን ነው የፕሮግራምሽ ርዕስ?
ማንነት።
ማንነት። ቅድም ለዛ ነው እሱ የኔ ማንነት ነው ያንቺ ማንነት እንቀያየር የተባልነውም ያው በወርቅኛ በሰምኛ ቅድም ለመነጋገር ሞክረናል። ማንነት የሚል ፕሮግራምን ይዛ ልትቀርብልን ነው። በየት? በአባይ ሚዲያ፣ በሰከላ አይደለም። ሰከላ የኔ ነው፣
የኔ ወስዳ ነው።
የኔን ወስዳ ነው ቅድም ቦታ ሄድ። ስለዚህ በአዲስ ስራ ሜሊን ልናያት ነው። ደስ ይላል በጣም። ሜሊዬ በቅርቡ ልታገቢ ነው የሚባል ሰማሁ። እንደ ጓደኛ እኔ መጀመሪያ መስማት አለብኝ ብዬ ስል ከዛ ሰማሁና ግን ያው መድረሱ ሳይቀር ያው ሲደርስ ሲደርስ እኮ መስማቴ አይቀርም የሚል ነገር በነገራችን ላይ ደስ ብሎኛል። ደስ የሚል ወሬ ነው እና ማግባትሽ ደስ ይላል። ልታገቢ ነው ግን መጀመሪያ
እግዚአብሔር ይመስገን ደመደምሽ ማግባት ደስ ይላል
ብዬ ከዛ ትዝ ሲለኝ ብጠይቅሽ ይሻላል ብዬ ደግሞ ታጠፍኩ እኮ ታጠፍኩኝሽ።
ይሻላል። ያው ሁሉም ነገር እግዚአብሔር ሲፈቅደው ሁሉም በሰዓቱ ይሆናል። አንድ ወር ውስጥ ልታገባ ነው የሚባለውን ዜና እኔም አላውቀውም እውነት ለመናገር። እንደዛ አይተሽ ነው አይደል? I think።
አይ ልታገባ ነው፣ በዚህ በአንድ ወር ውስጥ ልታገባ ነው። ያው እንግዲህ ዛሬ ትንሳኤ አይደለም፣ በትንሳኤ አካባቢ ደግሞ ሰርግ ይበዛልና የሰው ምኞት ሊሆን ይችላል እኮ እና በዚች በበዓለ 50 ላይ እንደው ቶሎ ብታገባና እንደው ጾሟን ሳትገባ የሚል ስያ ከዛም አንጻር ይሆናል።
ጥሩ ምኞት ነው። ቶሎ አዎ ጥሩ ምኞት ነው የተመኙልኝ፣ እግዚአብሔር ይመስገን። ግን አይቀርም ሰዓቱ ሲደርስ። ከአንድ ወር በኋላ ግን አላገባም። እሱ የተሳሳተ መረጃ ነው።
በቃ ዋናው ማግባትሽ ነው።
አዎ፣ እግዚአብሔር ይመስገን።
ዛሬም ይሁን መቼም ይሁን ዋናው እግዚአብሔር በፈቀደ ሰዓት ማግባትሽ ነው። እግዚአብሔር ደግሞ ያሳካልሽ።
አሜን፣
ሁሌ መልካም ነገር ስንመኝ የመልካም ነገራችንን ደግሞ እግዚአብሔር ያሳኳል። ስለዚህ ሁልጊዜ የመልካም ምኞታችንን ያሳካልን።
አሜን።
ኪዱዬም እንደዛው። ስለ ቅድስት ሀገር ኢትዮጵያ እናውራ። የመጨረሻ ጥያቄ ላርጋት። ሁሌ እኔ ስጠራት ቅድስት ሀገር ብዬ ስለመጠራት ነው፣ ስለሆነችም ነው። አንዳንዴ እቺ ቅድስት ሀገር ኢትዮጵያችን ያላትን ቅድስና ያላትን ልዕልና ባለማወቃችን ምክንያት ዝቅ የምናረጋት ብዙ ሰዎችም ስላለን ነው። ያላትን ከፍታና ያላትን ልዕልና የነበራትን ነገር ለማወቅ ሩቅ መሄድ አያስፈልግብንም። ትላንት አባቶቻችን ሰርተው ያስቀመጡልን ታሪኮቻችን ምን ያህል ልዕልና ላይ እንዳለን የምናውቀው ታሪክ ስለሆነ ማለት ነው። ስለዚህ አሁን ያለችበት ሁኔታ ግን የሚታየው ነገር የሚሰማው ነገር ትንሽ የሚረብሽ ሁኔታ ላይ ነው ያለ ነው። እውነት ይሄ ነገር ኢትዮጵያን ይመጥናታል ወይስ እኛ ኢትዮጵያን አንመጥናትም የሚልም ውስጤ ስለሚመላለስብኝ ነው። አንዳንዴ እኔ ራሴን ነው የማስበው፣ ምክንያቱም ጣቴን ወደ ሰው መቀሰር አልፈልግም። አልመጥናትም በቃ ኢትዮጵያን። ስለዚህ እንድመጥናት ምን ላድርግላት፣ ምን ባድርግ ነው የሚሻለው ብዬ ራሴን ጠይቃለሁ። ቢያንስ የተሰጠኝን የስራ ድርሻዬን በአግባቡ ከሰራሁላት ይሄ ራሱ ቀላል ስጦታ አይደለም። የተሰጠነ የስራ ድርሻችንን በአግባቡ መስራት በራሱ። ስለዚህ አሁን ያለንበት ወቅታዊ ሁኔታ፣ ኢትዮጵያችን ያለችበት ሁኔታ፣ ምን ብናደርግ ስለ ፍቅር የምናወራበት ሁኔታ ነው። ፍቅር ሲርቅ አይደል ይሄ የሰላምታዎች ብታዩ ጤና ይስጥልን ሲባል የጤና ችግር ስለነበረ ነው። እንደገና ደግሞ ሻሎም ይላሉ ወደ እስራኤል አካባቢ ሰላም ችግር ስለነበረባቸው ነው። ስለዚህ አሁንም እኛ ያጣነውን ሰላም ያጣነውን ፍቅር ኢትዮጵያን የሚመጥናት አይደለም፣ ይሄ አልነበረም። እና ስለዚህ አሁን እስቲ ኢትዮጵያን ምን እንበላት፣ ልጆቿንስ ምን እንበላቸው፣ ምን ብናደርግ ከነበርንበት ወይም አሁን ካለንበት ሌላ ዓለም ውስጥ መግባት እንችላለን? ምክንያቱም እናንተ ስታወሩ ቢያንስ የሰው ልብ ላይ ቅርት የሚል ነገር ታሳርፉልኛላችሁ ብዬ ስላሰብኩኝ ነውና እንዴት እንግለጻት? እንዴትስ እንሁን? ሚልዬ?
እውነት ነው። ኢትዮጵያ እንግዲህ እንደገለጽሻት ቲጂዬ ቅድስት ሀገር ናት። አዎ በጣም ቅድስት ሀገር ናት። ጥልቅም ናት በጣም። ያንን ጥልቅ የሆነን ነገር መመርመር ባለመቻላችን፣ የውጭ ናፋቂ በመሆናችን ብዙ ነገር አጥተናል። አሁን ያለንበትን ነገር እንዲፈጠር ሆኗል። ማስተላለፍ የምፈልገው የራሳችንን ነገር እንወቅ፣ ማንነታችንን እንወቅ። ምክንያቱም የውጭ የውጭ ነው፣ የኛ አይደለም። ስልጣኔ መስሎን ነው እኛ ያንን የምናደርገው፣ ግን አይደለም። እና ማንነታችንን ባወቅን ቁጥር በጣም የማያልቅ ሀብት አለን። የማያልቅ ብዙ ሀብትና በረከት አላት ኢትዮጵያና እዚሁ ሁሉም ነገር ስላለ ራሳችን ላይ ማደግ እንችላለን። ገባሽ? ራሳችን ላይ ብዙ ነገር መስራት እንችላለን። እና ኢትዮጵያ ስለሷ እኛ መናገር አንችልም፣ ጥልቅ ናት በአጠቃላይ። እና ግን ምንድን ነው ሌላው ማስተላለፍ የምፈልገው አሁን ያለውን ነገር በጣም የሚያሳዝን ሁኔታ ላይ ናት ያለችው። እረፍት የለም። ጠዋት ተነስተሽ የምትሰሚውም የምታየውም ነገር ደስ የሚል ነገር አይደለም። ላሳጥርልሽና ሁላችንም አንድነትን፣ ህብረትን፣ ሰላምን ናፋቂዎች መሆን አለብን። ምክንያቱም እከሌ ዘሩ እንዲህ ነው፣ እከሌ ዘሩ እንዲህ ነው ካለን መቼም የሚያቆም ነገር አይደለም ያለው ነገር። እና በመጀመሪያ ሁላችንም በየሃይማኖታችን እንማጸን፣ የእውነት በንጹህ ልብ ተንበርክከን ይቅር እንበል የራሳችንን ኃጢአት። ቅድም እንዳልሽው ቲጂ የእንትናን ኃጢአት ከማውራት የራሳችንን ኃጢአት ማጠብ ነው የሚቀለው። እና እሱን ካረግን በኋላ ደግሞ አንድነትን ለመፍጠር መሮጥ፣ ስለ ማንነታችን ለማወቅ መመርመር፣ መጽሐፍቶችን ማንበብ፣ እሱን እሱን ነው ምለው። እና እግዚአብሔር ሰላሟን፣ አንድነቷን፣ ፍቅሯን ይመልስላት። ይሄ ነው ማለት የምፈልገው።
አሜን።